በክልሉ በተለይም በከተሞች በስፋት ከሚነሱ ቅሬታዎች መካከል የአገልግሎት አሰጣጥ ችግር በቀዳሚነት ይጠቀሳል። ይህን ችግር ለመቅረፍ ደግሞ በቅርቡ ወደ ስራ የገባው የከንቲባ ችሎት አሰራር የጎላ ሚና እየተወጣ ይገኛል። ይህን አሰራር በማሳደግና ተደራሽነቱን በማስፋት በክልሉ የሚስተዋሉ የአገልግሎት አሰጣጥና የመልካም አስተዳደር ችግሮች እንዲፈቱ እየሰራ መሆኑን የአማራ ክልል ሲቪል ሰርቪስና ሰው ሀብት ኮሚሽን ገልጸዋል። ማማንሽ ገኔ በትንታኔ ተመልክተዋለች።
ጊዜው 1980ዎቹ ነበር። ወጣት የሽጥላ አጣናው ገና የ8 ዓመት ልጅ እያለች አባቷ በድንገት ያርፋሉ። አባቷ በዛን ጊዜ በምሪት ካገኙት ቦታ የሰሩት ሕጋዊ ቤት ነበራቸው። ይሁን እንጂ የ8 ዓመቷ የሽጥላ ስለዚህ ጉዳይ ምንም የምታውቀው ነገር አልነበረም። ከዓመታት በኋላ ከአባቷ ጓደኞች በኩል አባቷ የመኖሪያ ቤት እንዳለው ተነገራት። ከዚያ በኋላም በተወካይ ጉዳዩዋ እንዲታይላት መረጃዎቿን አጠናክራ መብቷን ለማስከበር ጥረት ብታደርግም ቤቱ ለሌላ ግለሰብ በመሰጠቱ ያለ በቂ ምክንያት ጉዳዩዋ ሲንዛዛ ከ30 ዓመታት በላይ ቆይቶ አሁን ላይ ደርሷል ይላሉ የባለ ጉዳዩዋ ተወካይ።
ቦታው ሲጠና ቀበሌ 16 ላይ አቶ ጋሻው አሰፋ በሚል በተባለ ግለሰብ ላይ ይገኛል ቦታው። ከዛ መዘጋጃው ቦታዬን አላግባብ ለሌላ ግለሰብ ሰጣችሁብኛል፣ ቦታዬን አስረክቡኝ በምትል ሰዓት ምንድን ነው የእሷን መፍትሄ መፈለግ ሳይሆን ክፍተቷን ነው ሲያጠኑ የነበሩ ሰዎች፣ በሰዓቱ በነበሩ ሰዎችም document ይዛ ስትሄድ ወደ መዘጋጃ ጉዳይ ለማስፈጸም መንገድ ላይ ጠብቆ ሰውየው ፋይሏን ይቀማታል። እሷ ኮፒ አድርጋ ነው ይዛ የምትንቀሳቀስ የነበረው። ከዛ ያ ሁሉ እንትን እያለች በቃ እስከ 93 ድረስ እቺ ልጅ መፍትሄ አጣች። ጣና ክፍለ ከተማም ለብዙ ጊዜ የቆየ ጉዳይ ስለሆነ ይሄ ሰውዬ ለ36 ዓመት የያዘው ነው። በምን አግባብ ነው እኛ አሁን እንዴት ነው እንትን የምንለው ብሎ ወደ ማላኩት ተመልሶ ወደ ቀበሌ 8 ያለ መዘጋጃ፣ ከዛ እሱ ደግሞ ወደ ማላከው ወደ አስራቴ ተመልሶ ወደ ላከው። አሁን እስከ ዛሬ ድረስ ያው እየተንከባለለ እየተንከባለለ ለዚህ ደረጃ አለ ነው።
በቅርቡ የባህር ዳር ከተማ አስተዳደር የጀመረው የከንቲባ ችሎት የወጣት የሽጥላ አጣናውን የዘመናት ጥያቄ ይገባሻል የሚል ውሳኔ አሳልፏል። ቀደም ሲል በደሴ ከተማ አስተዳደር፣ በቅርቡ ደግሞ በባህር ዳርና በጎንደር ከተማ አስተዳደሮች ተግባራዊ እየሆነ ያለው የከንቲባ ችሎት ለዓመታት መፍትሄ ላልተሰጣቸው ጉዳዮች ምላሽ እየሰጠ ይገኛል። ልክ እንደ የሽጥላ ሌሎች ባለጉዳዮችም የረዥም ጊዜ ጥያቄያቸው በችሎቱ ምላሽ እያገኘ መሆኑን ይገልጻሉ።
ይዞታ ቤቴን ሰነድ እያለኝ ክፍለ ከተማው አረጋግጦልኝ የይዞታ ማረጋገጫ ይዤ አጥሬ አስከብሬ ይዤ ምኖረውን ለሌላ ሶስተኛ ወገን ካርታ በመስራት አስተላልፈውብኝ ነበር። በዚህም ቅሬታ ሳቀርብና በጣም ስጉላላ ነበር። ዛሬ ግን በባህር ዳር ከተማ አዲስ የሆነ ችሎት ተቋቁሞ ችግሬን እንዳቀርብና እንዳስረዳ መፍትሄም እስከ ቀጣይ የችሎት ቀን ተጨማሪ ኮሚቴ አዋቅረው ወርደው ታች ድረስ በማየት መፍትሄ እንደሚሰጡኝ ቃል ገብተውልኛል።
ይህን አሁን የተወሰነ ጊዜ ሂዶ የሚቆም ከሆነ አሁንም ወደ ከግልጠኝነት ወደ ድብቅነት እየተቀየረ ይሄዳልኝ። መቀጠል አለበት፣ እንዲቀጥል መሆን አለበት። ሁሉም ዘገባውም እንደዚህ ማህበረሰቡም እየተገናኘ ከሳሽም ተከሳሽም ተበደልኩ ባይም በህዝብ ፊት ቀርቦ እንደዚህ በአዳራሽ ፊት መነጋገር ራሱ እንደኔ ትልቅ ዋጋ አለው የሚል አስተያየት ነው ያለኝ።
በከተማ አስተዳደሮች፣ በክፍለ ከተሞች የስራ አስፈጻሚዎች ችሎትና የከንቲባ ችሎት እየተካሄደ ነው። በችሎቱ አቤቱታ ያቀረቡ ባለጉዳዮችም ተገልጋዩንና አገልግሎት ሰጪውን በአንድ መድረክ የሚያገናኘው አዲሱ የአሰራር ስርዓት ግልጸኝነት የተንጸባረቀበትና ብልሹ አሰራሮችን የሚያጋልጥ መሆኑን ገልጸዋል። በከንቲባ ችሎት የተሳተፉ የስራ ኃላፊዎች ችሎቱ ተገልጋዩን ያለ ቅድመ ሁኔታ ተገቢውን አገልግሎት እንዲያገኝ የሚያስችል ነው ያሉ ሲሆን የአገልግሎት አሰጣጥ ዘርፉን ለማሻሻልም ይረዳል ብለዋል።
አሁን ሰው እኔ ጉዳይ የሚያልቀው በደላላ፣ እኔ ጉዳይ የሚያልቀው በዘመድ፣ በአዝማድ፣ በገንዘብ ማይለው የለም። ይህንን መቅረፍ ለመቻል ነው የመጀመሪያው የከንቲባ ችሎት ሲቋቋም ተቋማትን ነፃ ለማድረግ ነው። ሰው ፊት ለፊት አስቀምጠሽው አሁን እንግዲህ ይህን አርጌ ይህን ብዬ የሚለው ይጠፋል ማለት ነው።
በእውነት ለመናገር በጣም ትልቅ ፍትህ እያረጋገጠ ያለ፣ I think ባለጉዳዩም እየረካበት ያለ አሰራር ነው። ይሄንን ደግሞ ዘላቂ ማድረግ ማስቀጠል ምንም አንዴ ተጀምሯል ሊቆም የሚችል አይደለም።
አዲሱ የችሎት ስርዓት በሁሉም ክፍለ ከተሞች እየተካሄደና የባለጉዳዮችን ጥያቄ ምላሽ እየሰጠ መሆኑንም የባህር ዳር ከተማ አስተዳደር ምክትል ከንቲባ አቶ አስሜ ብርሌ ገልጸዋል።
በየክፍለ ከተማው የስራ አስፈጻሚ ችሎት እየተካሄደ ነው። በስድስቱም ክፍለ ከተማ የስራ አስፈጻሚ ችሎት እየተካሄደ ነው። ስለዚህ ጉዳዮቹ እየቀለሉ ይሄዳሉ። ከዛ አቅም በላይ ይሁን ደግሞ ወደ ከንቲባ ችሎት ይመጣል።
ይህንን የአሰራር ስርዓት ተግባራዊ ካደረጉ ከተሞች ተሞክሮ በመውሰድ በሌሎች አካባቢዎችም ተግባራዊ ለማድረግ እየተሰራ መሆኑን በአማራ ክልል ሲቪል ሰርቪስ የሰው ሀብት ልማት ኮሚሽን የሪፎርም ድጋፍና ክትትል ዳይሬክቶሬት ዳይሬክተር አቶ እንዳለው ይታይ ይገልጻሉ።
ይህንን በሌሎች ከተሞች ለማስፋት እኛ ያሰብነው ደሴን እንደ ተሞክሮ ወስደን በሌሎች ሬጂዮፖሊታንና ሰፋፊ ከተሞች ተሞክሮን ማቅረብ፣ ሁለተኛ ዋና ላይ መተግበር ያለበትን የት ጋር ነው መተግበር ያለበት የሚለውን ነገር በአግባቡ ለይተን በዛ መንገድ ተደራሽ የሚሆንበትን መንገድ እንፈጥራለን ማለት ነው።
የአገልግሎት አሰጣጥ ዘርፉን ለማሻሻል አዳዲስ አሰራሮችን አጠናክሮ ማስቀጠልና የተጠያቂነት ስርዓት መዘርጋት ተገቢ መሆኑንም ባለሙያዎች ይመክራሉ።